ዛሬ ደግሞ የአባ ማዳበሪያን ቪዲዮ ይዤ መጥቼላችኋለሁ። ውድ የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች ግንብ ቤት ጥንብ ቤት እያሉ የተናገሩትን እና ደግሞ ሌላ ደግሞ እግዚአብሔር አምላክ የሚበላውን አይንሳን እያሉ የሚናገሩትን አነጋገር ይዤላችሁ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ እንደምንሰነበታችሁ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። እመብርሃን እግዝእትነ ማርያም በምልጃ በቃል ኪዳኗ አትለየን። እግዚአብሔር ደግሞ ታዳጊ ሰማዕትን ተራዳይ መልአክን ይዘዝልን። እመብርሃን እግዝእትነ ማርያም በምልጃዋ የተረጋጋ ሰላም የሆነች ሀገር ኢትዮጵያን በምልጃዋ ሰላም የሆነች ሀገር እንድትሆን ትርዳን። በመላው ዓለም የምትገኙት ወንድሞች በሙሉ በጸሎት ሁላችን ልንተጋ ልናለቅስ ይገባልና እየተራረደ እየሞተ ያለው ክርስቲያኑ ወገን ነው። ስልጣን በሚፈልጉ ሁለት ውሾች መካከል ክርስቲያኑ ምንም የማያውቀው ንጹሕ ሕዝብ፣ ምንም የማያውቀው ገበሬ፣ ምንም የማያውቀው የዋህ፣ ምንም የማታውቅ እናት አዎ ወገቧን ታጥቃ እያለቀሰች ነውና ልናለቅስ ልናነባ ይገባል። አሁን ቀጥታ ወደ ጉዳያችን እንሂድ ማለት ነው። እንግዲህ ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን የአባታችን የአባ ማዳበሪያን አባባል ይዤላችሁ መጥቻለሁ ማለት ነው። ይኸው ምንድነው? ግንብ ቤት ጥንብ ቤት። በነገራችን ላይ አባታችን አባ ማዳበሪያ አባ ማዳበሪያ ለምን ተባሉ? አባ ማዳበሪያ የተባሉት አባታችን ማዳበሪያ ልብሳቸው ስለሆነ ነው። በልብሳቸው ስለተጠሩ ነው። ምክንያቱም ስም የመራው ሀበ ግብሩ ይላል መጽሐፍ። ስም ወደ ማንነት በትክክለኛ ስማችን የምንጠራ ከሆነ ወደ ማንነታችን ወደ ግብራችን ይመራናል። እሳቸውም እንግዲህ ይህን ያክል ዘመን እናታቸው እማሆይ ወለተ ትንሳኤ አሉ። አሁንም በሕይወት በነገራችን ላይ የአባ ማዳበሪያ እናት አሉ፣ አቡነ ተጠምቀ መድኅን ገዳም እና ማየት የምትችሉ ወንድሞች እግዚአብሔር የፈቀደላችሁ ማየት ትችላላችሁና እናታቸው በሕይወት አሉ። በጣም የሚደንቁ እናት ናቸው። በጣም የሚያወሩት የሚናገሩት ታሪክ በጣም ግርም ይላልና እሳቸው አባ ማዳበሪያ የተባሉት በስማቸው ነው። በዚህ በሚለብሱት ልብስ ማዳበሪያ ስለሆነ ሁል ጊዜ ልብሳቸው በዚህ አባ ማዳበሪያ ተብለዋል ማለት ነው። እናም በአዲስ አበባም በክፍለ ሀገር በባህር ዳር በተለይ ጎጃም በተለያየ ቦታ ላይ የምታውቋቸው አባታችን እንግዲህ አውሽካ ኢየሱስን አቡነ ተጠምቀ መድኅንን እየለመኑ የሚያስተዳድሩ አባት ናቸው ማለት ነው። ስለመብርሃን እያሉ የሰው ፊት እየገረፋቸው ማዳበሪያ ለብሰው ጫማ ሳይለብሱ በጸሎታቸው እንድች ብለው ቆመው ያችን እየለመኑ መናንያንን የሚመግቡ አባት ናቸው። የሚያስፈልጋቸውን ዕጣን፣ ጧፍ፣ ዘቢብ ሁሉ የሚያስፈልገውን ነገር ከህዝበ ክርስቲያን እየተቀበሉ ህዝበ ክርስቲያኑም ኃጢአቱ እንዲሰረይለት የእግዚአብሔር መንግስት እንዲወርስ እሳቸውም ደግሞ በተጋድሎ እዛ ገዳም ውስጥ ያሉትን መናንያን የሚመግቧቸው ጧፍ፣ ዘቢብ፣ ዕጣን ሲያልቅባቸውም አንዳንድ ጊዜ ወደ አዲስ አበባ እየሄዱ ይህንን ያደርጋሉ ማለት ነው። እና አንዳንድ ጊዜ የምትሰሟቸው ከሆነ አዲስ አበባም ሆነ በተለያየ ቦታ ስትዞሩ አባታችን ካያችኋቸው በግሸንም በአክሱምም ግንብ ቤት ጥንብ ቤት ይላሉ፣ ፎቅ እያመለከቱ በእጃቸው። ይህንን ያሉበት ምክንያት ዋናው ምን እንደሆነ ታውቃላችሁ? ግንብ ቤት ጥንብ ቤት ማለት አንድም ግንብ ቤት ጥንብ ቤት ማለት ዋናው ዓላማ ግንብ ቤት ጥንብ ቤት የስጋ መድለቢያ የስጋ መኖሪያ ማለት ነው። በሁለተኛ ደረጃ ጥንብ ቤት ማለት ሰው ግንብ ሰራ ሲል ቤት ሰራ ሲል ወንድሙን ይገድላል፣ ወንድሙን ይበድላል፣ እህቱን ያሳድዳል፣ ከጎረቤቱ ጋር ይጣላል፣ እናት አባቱን ይከዳል፣ እናት ልጅ ልጁን ይከዳል፣ ለገንዘብ ብሎ ለፎቅ ብሎ። ጥንብ ቤት ያሉት በኃጢአት የጨቀየ ዓለም ለማለት ነው። እና ደግሞ አዎ ግንብ ቤት ጥንብ ቤት ያሉበት ዋናው ምክንያት ምንድን ነው? ቅዱሳን ጻድቃን አዎ ኃጢአትን ይሸሹታል፣ እንደ ቆሻሻ እንደሚያጸይፍ ነገር ይሸሹታል፣ ይጸየፉታል። ታዲያ እሳቸውም የዓለምን ከንቱነት ለመናገር ብላሽ መሆኑን ለመናገር ወደ ሰማይ የማያደርስ መሆኑን ለመናገር ሲሉ ይህንን የመሰለውን ነገር ይላሉ ማለት ነው። እናም ይህንን የመሰለውን ነገር እያሉ አባታችን ያስተምሩናል። ግንብ ቤት ጥንብ ቤት የሚሉበት ዋናው ምክንያት ምንድን ነው? አዎ ግንብ ቤት ጥንብ ቤት ማለት የሰው ልጅ በዚህ ዓለም ሲኖር ለስጋው ብቻ ተጨንቆ ለሚበሰብሰው አፈር ለሚበላው ስጋው ተጨንቆ ይኖራል እንጂ ለነፍሱ አይኖርም። ወንድሙን የሚገል ለስጋው ቢያደላ ነው፣ ከዚህ የበለጠ መጠንባት የታለ ሲሉ ነው። እንደገና ደግሞ የሚበላውን ይስጠን እግዚአብሔር፣ የማይበላው ምን ያደርግልናል ይሉና ነበር። የሚበላውን ይስጠን ማለት እህል በረከቱን አይንሳንም፣ ቅዳሴ ማስቀደሻውን፣ የኔ ቢጤ መመጽወቻውን፣ እኛ የምንመገበውን፣ የተራበ የምናበላበትን፣ ዝክር የምንዘክርበትን ይህንን የሚበላውን አይንሳነ እያሉ ይጸልያሉ። የኛውን ደግሞ የማይበላው ደግሞ ምን አባቱ ይላሉ። ለምን ቢባል የማይበላውማ ትክክል ናቸው። አንድ ምሳሌ ከዚህ ላይ ልንገራችሁ። አንድ ሰውዬ ነበረ ይባላል። በጣም ጸሎት ያደርጋልና በድህነት በጣም እየተሰቃየ ጸሎት ያደርጋል። ጸሎት ሲያደርግ ሲያደርግ አንዳንድ ጊዜ አስተውላችሁ ጸልዩ የሚባለው አባቶቻችን በጣም ትክክል ተገቢ የሆነ ነገር አሁን ስንጠይቅ በጣም አንዳንድ ጊዜ ሲከፋን ወይ ስንደሰት የምንናገረውን፣ ስንደሰት የምንናገረውን የማናደርገውን ነገር ሁሉ ከደስታ ብዛት የተነሳ ልንናገር እንችላለን። ሲከፋን ደግሞ ቢሆን የማንችለውን ቢሆን ልንቆጣጠር የማንችለውን ነገር ሁሉ ልንናገር እንችል ይሆናል ማለት ነው። እናም እዚህ ላይ አንድ ምሳሌ ልንገራችሁ። አንድ ትልቅ አባት ነበሩና ዝም ብሎ እየኖረ እየኖረ ሲኖር የሰውዬ በጣም ድህነት አሰቃይቶታል። በቃ የገንዘብ ጾር ይዞት በገንዘብ ይሰቃያልና ባለትዳር ነው፣ ሁሉ ነገር አለው። ያው ግን ገንዘብ የለውም እና ጌታዬ ሆይ እባክህ ምን አለ የረገጥኩትን የጨበጥኩትን ሁላ ወርቅ ብታደርግልኝ፣ ምን አለ እኔ የነካሁትን ሁሉ ወርቅ አድርግልኝ እያለ ጠዋት ማታ ይጸልያል። እና ከዕለታት አንድ ቀን እግዚአብሔር ጸሎቱን ይሰማዋልና የጨበጠው ሁሉ ወርቅ ይሆናል። ሁሉ ነገር ወርቅ ይሆናል። በቃ ድንጋዩን ነካው ድንጋዩ ወርቅ ይሆናል። ቤቱን ቢነካው ቤቱ ሙሉ ወርቅ ነው የሚሆነው። እንጨቱን ቢነካው ወርቅ ይሆናል። ከዛ መጨረሻ ላይ ምን ሆነ መሰላችሁ? ሁሉ ወርቅ በወርቅ ሆኖ ደስ አለው፣ ደስ አለው፣ በጣም በደስታ ሞተና መጨረሻ ላይ እንጀራውን ሲነካው ወርቅ ሆነ። ምን ይብላ? ከዛ ሚስቲቱ በማንኪያ እያደረገች ታጎርሰዋለች እና ማንኪያው ሁሉ ወርቅ እየሆነ አስቸገረው። መጨረሻ ላይ ሚስቱንም ወርቅ አደረጋት ይባላል። አያችሁ፣ እሱም ምን ሆነ ማለት ነው? ወርቅ ልናጌጥበት ላይን ምግብ ሊሆን ነው እንጂ ከረሃብ ከጠኔ አያድንም። ስለዚህ ከረሃብ ከጠኔ የማያድነው ወርቅ በቃ ዓለምን እንዳለ ተቆጣጥሮታል ማለት ነው። ስለዚህ እኛም ቢሆን የዕለት ምግባችንን የዓመት ልብሳችንን፣ የዓመት ምግባችንን የዓመት ልብሳችንን፣ የዕለት ምግባችን ለመናንያን ለመነኮሳት፣ የዓመት ምግባቸውን ለሕጋውያን በትዳር ልጆች ወልደው ስራ እየሰሩ ለሚኖሩት በመንግስት ስራም ሊሆን ይችላል እና እነዚህ ሁሉ የዓመት ልብሳቸውን የዓመት ጉርሳቸውን ሊያዘጋጁ ይገባል። እዛ የተረፈው ግን ለኔ ቢጤ ሊሰጡ ይገባል። እና አባታችን የሚበላውን አይንሳን የማይበላውስ የራሱ ጉዳይ የሚሉት ምንድን ነው ቢባል ብር አይበላም፣ ገንዘብ ብላሽ ነው፣ የኃጢአት ራስ ነው። ነገር ግን እግዚአብሔር አምላክ አገሪቱን በረሃብ እንዳይቀጣት፣ ትውልድ በረሃብ እንዳይቀጣ የእግዚአብሔር ቸርነት አይለየን ሲሉ ይህንን ይላሉ ማለት ነው። እና ግንብ ቤት ጥንብ ቤት እያሉ በተለያየ ቦታ ላይ እየዞሩ የሚናገሩት በባዶ እግራቸው እየሄዱ ማዳበሪያ ለብሰው ጸሎታቸው ቡራኪያቸው ሁሉ ለእኛ እጥፍ ድርብ ትሆንልን። የእውነት በጣም ትልቅ አባት ናቸው። በተለይ እናታቸውን ደግሞ የምታውቋቸው ቢኖሩ በጣም እንዴት ያሉ ትልቅ እናት መሰሏቸው። በእውነት ማለት በዘመኑ የነበረውን እንግዲህ በቃ አፄዎቹን በሙሉ ያውቋቸዋል ማለት ይቻላል። በቅርቡ ያሉትን ከአፄ ምኒልክ አንስቶ ያሉትን በሙሉ ያውቋቸዋል። ኃይለ ሥላሴን በደንብ አድርገው ነው የሚያውቋቸው። አፄ ምኒልክን እነ ዘውዲቱን በደንብ አድርገው ነው የሚያውቋቸው እና በጣም ትልቅ ትልቅ እናት ናቸው። በጣም ያው የሚያናግሩን ነገር እያንዳንዱ በዘመኑ ሁሉ ጦርነት ሊመጣ ሲል ቀድሞ አንበጣ እንደሚመጣ ሁሉ የአባ ማዳበሪያ እናታቸው በደንብ የሚናገሩ እናት ናቸው። ቀድሞ አንበጣ ከመጣ ጦርነት ሊመጣ ነው። ይህንንም ለመረዳት ማለት ነው በእኛ በሀገራችን አሁን እንደወረስታችሁት ካልሆነ በስተቀር ማህበራዊ ሚዲያ ላይ እኔ እንኳን ብዙ ጊዜ ጽፌ አውቃለሁ። ሌሎች ወንድሞች የሚፖስቱ ነበረ። ያው መንግስትም ትንቢት የአባቶችን ትንቢት መቀበል ባይፈልግም እየመረረውም ቢሆን ሲሆን እያየው ነው። ግን መጀመሪያ ላይ ሲመጣ አይታችሁት ከሆነ በትግራይ ክልል፣ በወሎ፣ በዚህ በተለይ ወደዚህ ደቡብ ወሎ፣ ሰሜን ወሎ፣ ትግራይ አካባቢ መጀመሪያ አንበጣ ነበር እንዳለ በጣም ብዙ መንጋ አንበጣ ሲመጣ የነበረ ማለት ነው። ከዛ የአንበጣ ከመጣ በኋላ ግን ያው አሁን እየሆነ ያለውን እያያችሁት ነው። በጣም የሚያስጠላ አይደለም ለመናገር ለማሰብ የሚዘገንን ነገር ማለት ነው። ሁለት ክርስቲያን ወንድማማች እንደዚህ ለፖለቲካ ተብሎ ፖለቲከኞች በተነሱ ጥንስስ እንደዚህ መተራረድ በጣም በእውነት ያሳዝናል። የግድ ነው። እርግጥ ይህ እንዲሆን አባቶቻችን ተናግረዋል፣ መጽሐፍትም ያዛሉ። ክርስቶስም በክርስቲያኖቹ ላይ መከራው ይበዛል። ክርስቲያኖቹን ነው አጋንንት ብቻ እንሆናለን ማለት ነው። ራስ ወዳድ፣ ለራሳችን ብቻ መጨነቅ፣ ለራሳችን ብቻ ማሰብ፣ ለሌላው የማናስብ እንሆናለን ማለት ነው። እና ይሄ በጣም አሁን ራስ ወዳድ የሆንበት ጊዜ ላይ ስለሆነ ለራሳችን በጣም ልናለቅስ ልናነባ ያስፈልገናል ማለት ነው። ምክንያቱም ሀገራችን ኢትዮጵያም ሌላኛው ዓለምም ታሟል። እኛ ራሳችን በሽተኞች ነን። ምክንያቱም ግንብ ቤት ጥንብ ቤት ያሉት ዋናው ምንድን ነው? ሰው የሚፈርስ ቤትን እንዲሰራ እኛም ለነፍሳችን አንሰራም። በሰማይ ገነት መንግስተ ሰማያት የሚያስገባንን ነገር ትተናል። ሰው የሚፈርስ ቤትን እንዲሰራ እኛም ለስጋችን እንለፋለን። የነፍሳችን ነገር ትተናል። ንስሐ አልገባንም። ስጋውን ደሙን አልተቀበልንም። ወደ እግዚአብሔር አልተመለስንም፣ አልቆረብንም፣ አልሰገድንም፣ አልተጸጸትንም፣ አልመጸወትንም። ይህንን ሁሉ አላደረግንም። ስለዚህ ጥንብ ቤት ማለት የሚበሰብስ አፈር የሚበላውን ስጋ እያደለብን ሕያዊት የሆነችውን ነፍስ እየተንከባከብናት አይደለንም ሲሉ አባታችን ግንብ ቤት ጥንብ ቤት ይላሉ ማለት ነው። ምክንያቱም አንድ ቤቱን ግንብ ቤቱን ያሉበት ምክንያት ምንድነው? የግንብ ቤት በቡለኬት ብትሰሩት፣ በምን ቢሰራ፣ በወርቅ በእንቁ ቢሰራ፣ በምን ቢሰራ መፍረሱ አይቀርም። በመብረቅ ይደረመሳል፣ በጦርነት ይፈርሳል፣ ይነግላል፣ ይወድማል፣ ምድረ በዳ ይሆናል። ሌላኛው ደግሞ የነፍሳችን ማደሪያ የሆነው ቤት ነው። ይሄ ስጋችን ማለት ነው። ስጋችን ቤት ጥንብ ነው ያሉበት ምክንያት ኃጢአት እየሰራ ነፍሳችን ለሲኦል የሚሸጥ ነው። በስጋችን ኃጢአት ለነፍሳችን አደገኛ እሳትን አዘጋጀን። ስጋችን በስብሶ ቆስሎ በስብሶ የገዛ ሰውነታችን ነው ተልቶ የሚያጠፋን። ምስጥ እንኳን አይበላንም ስንሞት። የእውነት እንደው ዝም ብላችሁ ከተመለከታችሁት የሰው ልጅ ሲሞት ምስጥ አይበለውም፣ ከምስጥ አይደርስም። የገዛ ሰውነታችን ተልቶ ነው በስብሰን የምንሞተው። በቃ ከምስጥ አይደርስም። ምክንያቱም በሰሌንም በቁርበትም በተለያየ ነገርም የሚቀበር ሰው ምስጥ በልቶት እዛ እስኪደርስ ድረስ የሰው ሰውነት አይቆይም። ወይ ምናልባት ደግሞ የኢየሩሳሌም የዮርዳኖስ ወንዝ የተጠመቀ ካልሆነ በስተቀር ማለት ነው። ያ የተጠመቀ ግን ሰውነቱ አይበሰብስም፣ አይፈርስም ማለት ነው። እንደዛ የሆነው ግን ምስጥም ቢነሳበት አይበለውም። ለዚህ ነው አባቶቻችን ቅዱሳን አንዳንድ ጊዜ ቤተክርስቲያን ሲሰራ፣ አንዳንድ ዕቃ ቤት ሲሰራ፣ የሆነ ነገር ሲሰራ በየገዳማቱ በየአድባራቱ በዚህ በሚሄድበት ቦታ ላይ የቅዱሳን አጽማቸው ምንም አይነት ሳይፈርስ የፊታቸው በቃ እንዳለ ፈገግታቸው ሁሉ ሳይለወጥ በጣም ያሉ እንደሆኑ የምናገኛቸው ያ የዮርዳኖስ ቃል ኪዳን ነው ማለት ነው። ኢየሩሳሌም ብቻ ሳይሆን የዛ አይነት ቃል ኪዳን የተሰጣቸው ጸበሎች በኢትዮጵያም በተለያየ ክፍል አሉ ማለት ነው። እና እነዛን የተጠመቀ ሁሉ ሰውነቱ አይተላም፣ ምስጥ አይበለውም። እና እንደዛ ካልሆነ ይህንን ያላደረገው ግን የገዛ ሰውነታችን ነው ተልቶ ምን ሞተው ማለት ነው። የገዛ ሰውነታችን ይሄ ማለት የሚፈርሰውን የሚበሰብሰውን ለስጋ ለዚህ አሁን እርግጥ ነው እክል ያጸና ኃይለ ሰብ ወቅብ ለአብርሆ ገጽ ይላል። የሰውን ልጅ እህል ያጸነዋል፣ ቅባት ደግሞ ወዝ እንዲሆን ያደርገዋል ማለት ነው። ስለዚህ ቅባት ወዝ እንዲሆን እንዲያደርገው እህልም የሰው ልጅ እንዲያጸና ለመጽኛ ያክል ለመኖሪያ ያክል ያስፈልገናል። የሰው ልጅ ሕጋዊ ከሆነ መጽሐፍ እንደሚፈቅድለት የዓመት ልብሱን የዓመት ጉርሱን ተብሏል። መናኝ መነኩሴ ከሆነ የዕለት ጉርሱን የዓመት ልብሱን። እዛ ውጭ ግን የ10 ዓመት የ100 ዓመት በጀት መበጀት ግን ይኸው ይበጀታል። አሁን ለምሳሌ ሌላውን ሀገር ተውትና የእኛን ሀገር ኢትዮጵያን መመልከት እንችላለን። በእኛ በእድሜያችን የምናየውን ማለት ነው። ጦርነት ተነሳ፣ በዚህ ተነሳ፣ ፎቁ ተገነባ፣ ፈረሰ። ፎቁ አይደለም ቤተክርስቲያን ገና ይፈርሳል። እውነቱን ልንገራችሁ፣ ለምን ብትሉ ቤተክርስቲያኑ ፎቁም የተሰራው እሑድ ቅዳሜ ነው። በጣም ሀገራችን ችግር አለ። የጥንት ቤተክርስቲያኖችን እያፈረሱ በግንብ መለወጥ ጥሩ አይደለም። እኔ ቤተክርስቲያን አይገንባ በብሎኬት አይሰራ እያልኩ አይደለም። ነገር ግን ጥንት በፊት አባቶቻችን ለፍተው በጉልበታቸው ደክሞ የሰሩት ያ እኮ የጉልበታቸው ላባቸው እኮ ቃል ኪዳን እኮ ነው። እመብርሃን በመኪና በሲኖትራክ መጥቶላቸው ነው እንዴ? አይደለም እኮ፣ በጉልበታቸው ባህር ተሻግረው ወንዝ አቋርጠው ያንን ደጋ ወጥተው ወርደው ቆላ ወርደው ደጋ ወጥተው ያን መከራ የሰሩት ታዲያ የነሱ ቃል ኪዳናቸው የላባቸው ሳይጠብቀንም የሆነ እዛ ደጅ ብንጸና ሄደን ግን እኛ የአሁን ትውልድ ዘመነ ሲባል ምን የአባቶቻችን የሰሩትን ቤተክርስቲያን ማፍረስ ሳይሆን አዲስ ቤተክርስቲያን ሲሰራ ያንን ቤተክርስቲያን እንዳለ ትቶ አዲስ ቤተክርስቲያን መስራት። ቤተክርስቲያን ሰፊ ናት፣ ደጇ መሬቷ ብዙ ነው። ግን የጥንቱን እያፈረስን በሄድን ቁጥር እኛ መፍረሳችን አንተው። ምክንያቱም አባቶቻችን ያችን ቤተክርስቲያን ሲሰሩ በድንጋዩም በእንጨቱም ቃል ኪዳን ተገብቶላቸዋል። ዝም ብለው አይደለም፣ ለፍተው ነው። ከእግዚአብሔር ጋር ሱባኤ እየገቡ እኮ ነው። ፈቃዳቸው የእግዚአብሔርን ፈቃድ እየጠየቁ እኮ ነው። በዶላር ቢገነባ ምን ያደርጋል ወራሪ መጥቶ ካፈረሰው። አሁን ፎቁን እያያችሁት ነው። ወራሪ መጥቶ መንገዱን ካፈራረሰው፣ ፎቁ ከፈራረሰ፣ እርስ በርሳችን ከተበላላን ይሄ ምን ፍሬ ያለው? ምንም። ይሄ ማለት እኮ ነው። ይሄ ለጥንብ ጥንብ ማለት ይሄ ነው። የእውነት ከጥንብም የከፋ ሌላ ስም ቢኖረው ራሱ ይሰጠው ነበር። የእውነት አባታችን ራሱ እንዴት ግርም ይለኛል እኔ ሳስበው፣ ሁል ጊዜ ግንብ ቤት ጥንብ ቤት ይላሉ። አዲስ አበባም በተለያየ ቦታ ከተማ ካያችሁ ፎቁን እየጠቆሙ ግንብ ቤት ጥንብ ቤት ይላሉ። ዋናው ነገር ግን ለለበስነው ስጋ እያደላን ስጋችን ነፍሳችን ተውናት፣ ነፍሳችን ከዳናት፣ ስጋችን አይደለምን ጠንብቶ ሸተን ለምንሞተው። ሰው እኮ ቁሞ ሲሄድ ነው እንጂ ጎበዝ፣ ከሞትን በኋላ እኮ እናስጠላለን፣ አናስቀርብም እኮ አይደለም ሙተን ማለት ነው። የሰው ልጅ ራቁቱን ራሱ ያሳፍራል እኮ። እና ለምንድን ነው ለነፍሳችን ማነው ለነፍሳችን እንቁም እያሉ አባታችን አባ ማዳበሪያ በየቦታው እየዞሩ ያስተምራሉ ማለት ነው። እናም እንደዚህ ያሉ ትላልቅ አባቶች ስላሉ ነው አሁንም በእግዚአብሔር ቸርነት የምንኖረው እኛ ማለት ነው። እግዚአብሔር ደግሞ እንደነዚህ ያሉትን ትላልቅ አባቶችን ያብዛልና ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። ወገኖቼ በዓለም ሁሉ ስንኖር ብዙ ጭንቀት፣ ሐዘን፣ ትካዜ ሊበዛ ይችላል። የቤተሰብ ፍቅር ጎድሏል፣ ታውቁታላችሁ። ራሳችንም ከራሳችን ጋር ተጣልተናል። ፍቅር፣ መተዛዘን፣ እውነት የለም፣ ከኛ ዘንድ ተሰውሯል። ብቻ ምንኖረው የእግዚአብሔር ቸርነቱ ብዙ ስለሆነ የመብርሃን ምልጃ አልለየን ብሎ እግዚአብሔር በቸርነቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይቆጥር እያኖረን ነው እንጂ ኃጢአታችን የሁላችን ቢዘከር መሬት ራሱ አፏን ከፍታ ትውጣናለች። ምንም አይነት የምንገለገልበት ዕቃ ራሱ ሊኖር አይችልም። ምክንያቱም በኃጢአታችን ብዛት ያጠፋነ ይደበድበን ነበረ። ነገር ግን የእግዚአብሔር ቸርነቱ ብዙ ስለሆነ ይህንን ሁሉ በቸርነቱ ታግሶን እድሜ ለንስሐ ዘመን ለፍስሐ እየሰጠን ይኖራል ማለት ነው። እናም እግዚአብሔር አምላክ ደግሞ አዎ እድሜ ለንስሐ ዘመን ለፍስሐ ሰጥቶና የሀገራችን የኢትዮጵያን ሰላም እኛም በፍቅር በእውነት በብሔር መለያየቱ ቀርቶብን አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ጋምቤላ ነህ፣ አፋር ነህ፣ ወዘተርፈ ሱማሌ ነህ መባባሉ ቀርቶ ሰው የሆነ በሰውነቱ ብቻ በፍቅር የሚስተናገድበት የፈለገውን ነገር አግኝቶ የሚመለስበት ፍቅር፣ ትህትና፣ መተሳሰብ፣ ቅድስና፣ እውነት፣ መተማመን ያለበት ጊዜ እግዚአብሔር አምላክ ከዛ ጊዜ እንዲያደርሰን በእውነት መልካም ፈቃዱ ይሁንልን። የሰው ልጅ አሁን ጊዜው ከመክፋቱ የተነሳ አይደለም ሰውን ሊያምን ራሱን ማመን አቅቶታል። ራሱን የሚያምን ሰው የለም። ብቻውን እየሄደ ብቻውን ራሱን የማያምን ሰው አለ። ብቻውን እየኖረ ራሱን የማያምን ሰው አለ። ከቤተሰቡ ጋር እየኖረ ባልና ሚስት አንድ አካል አንድ አምሳል ሲሆኑ ሚስት ባሏን አታምነውም፣ ባል ሚስቱን አያምናትም። ይኸውም መጽሐፍ እንዳለው ማለት እኮ ነው። ይሄ ማለት ምንድን ነው? አዎ የባል አንደበት የባል ንግግር ለሚስት አይጥማትም፣ የሚስት ንግግር ለባል አይጣፍጠውም፣ አይዋጥለትም፣ ይቃረናሉ። መጀመሪያ ገና በዝሙት ሲፈላለጉ ልባቸው እንደ ነጋሪት ይጎስም እንዳልነበረ የሆነ ነገር ከተፈጸመ በኋላ በጋብቻ ጸንተው ከኖሩ በኋላ ግን አጋንንት በሁለታቸውም ልብ ይገባና ሲያበቃ መግባባት ያቅታቸዋል፣ መተባበር መተዛዘን ያቅታቸዋል። ያ ፍቅራቸው ይሰወራል። ጭራሽ ጧትም ማታም በነገር ይሆናል ኑሯቸው ማለት ነው። ይህም ደግሞ በዘመናችን ያለው እውነት ነው። ነገር ግን እግዚአብሔር አምላክ የተባረከ ፍቅር የተመላበት ሕይወት እንዲሰጠን ትዳራችን ፍቅር የሞላበት እንዲሆን እግዚአብሔርን በእውነት እያነባን እንጸልይ። ዳዊት እንድገም፣ ውዳሴ ማርያም እንድገም፣ ዳዊት ድገሙ። የሚቻላችሁ ዳዊት የምታውቁ ግዕዝ የምታውቁ ድገሙ። የማይቻላችሁ ውዳሴ አምላክ፣ ሰኔ ጎልጎታ፣ ጸሎተ ባርቶስ ጸልዩ። ይህንን ስታደርጉ እመቤታችን እግዝእትነ ማርያም ትለመናለች። እርግጥ ነው ከጸሎተ ማርያም ከአቡነ ዘበሰማያት የበለጠ ጸሎት የለም። ምን ብንለፋ ብንዞር ከአቡነ ዘበሰማያት ከአባታችን ሆይ የበለጠ ጸሎት የለም። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን እያልን አዎ መንግስት ትምጣ እያልን መንግስት ትምጣ በምድር ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ለኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው ሲመጣ የዛን ጊዜ የሚመጣው በዚች በምድር ነውና መንግስት ትምጣ እያልን ተስፋ እናደርጋለን። ታዲያ ይቺ መንግስት ትምጣ እያለ ተስፋ የሚያደርግ ክርስቲያን እውነታቸውን ነው አባታቸው እውነት ነው። ስጋን የወንጌልን ቃል ይዘን የኖርን እንደሆነ እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ምን እንሆናለን? አምላካችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ አዎ ዓለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያትን ውረሱ። ብል የማይበላው ነቀዝ የማይበላው ብል የማይበላው ሌባ የማይሰርቀው ክፉ ነገር የማያበላሸው ሰማያዊ ገንዘባችሁን አከማችቷችኋልና ያ ያከማቻችሁት ገንዘባችሁ ይኸው ውረሱ ተብሎ እንደየማዕረጋቸው መንግስተ ሰማያት ይገባሉ ማለት ነው። ታዲያ የዛን ጊዜ መንግስተ ሰማያት ለመግባት በእግዚአብሔር ቀኝ ለመቆም ከቅዱሳኑ ጋር አብረን ለመቆም እንደ ፀሐይ እንድናበራ ከሻትነ አዎ ጥንብ የሆነውን የስጋ ፈቃዳችን ትተን ለነፍሳችን ልንኖር ይገባል። ይህ ሲባል መንኑ ማለት አይደለም፣ መንኩሱ ማለት አይደለም። ከምናገኘው ከ10 አንድ አስራት በኩራታችን እያወጣን ለኔቢጤ እየመጸወትነ ካለን እየተካፈልነ በፍቅር በትህትና ቤተ እግዚአብሔር እየተሳለምነ ደጅ አዎ የኔ ቢጤ ሲመጣ አዎ ካለን ሰጥተን ከሌለን ደግሞ በፈገግታ ፊት ሸኝተን መኖር መቻል አለብን። እግዚአብሔርን እንደዚህ እያደረግን የጠየቅነው እንደሆነ በምድር እድሜያችን ይረዝማል፣ በሰማይ ገነት መንግስተ ሰማያትን እንወርሳለን ማለት ነው። እግዚአብሔር ደግሞ ይህንን የመሰለውን መልካም ነገር ስናደርግ እድሜ ለንስሐ ዘመን ለፍስሐ እየጨመረ ጤናችን እየመለሰልን ሕይወታችን እየተባረከ ቤታችን በፍቅር እየተትረፈረፈ ይሆናል።
ይኖራል ማለት ነው። አሁን ባል ልመጽውት ሲል ምስት እምቢ ማለት የለባትም። ለምን ምስት ልመጽውት ሲል ባል ልመጽውት ሲል ሚስት እምቢ ካለች በላዩ ላይ ከሌላ ወንድ እንደሄደች ቁጥር ነው። ሚስትን መጽውት ሲል ባል እምቢ ካለ ከሚስቱ በላይ እንደዘሞተ ይቁጠረው ይላል መጽሐፍ። ለምን ቢባል ይህ የጽድቅ ስራ ነው። ከጽድቅ ስራ የሚያሰናክል ሁሉ አብሮ ሊኖር አይገባም ይላል። ከዝሙት ምክንያት ማለት መልካም ነገር ሲያደርጉ ቤተክርስቲያን እንሳለም፣ እንስገድ፣ እንጹም፣ ገዳማት አድባራት እንሂድ ሲል እምቢ የሚል ከሆነ ይሄ መመለስ፣ መምከር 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 አለባት አለበት። አልስማማም ካሉ መለያየት ነው። ምክንያቱም ይሄ ከእግዚአብሔር እያሳደደ ያለ ነው። ቢችሉ ቢችሉ አብሮ ሆኖ ወደ እግዚአብሔር መመለስ፣ ባይችሉ ግን አብሮ መሞት ጥሩ አይደለም። ይህ የቤተክርስቲያን ስርዓት አይደለም። ምክንያቱም ሕገ እግዚአብሔርን ረስቶ ዝም ብሎ በገዛ ፈቃድ መኮብለል ሌላኛው ዝሙት ስለሆነ። አዎ ዘማውያን የተባሉት እኮ ጣዖት አምላኪዎች ናቸው። ለምን ዘሞቱ ይባል ሕግ የተባለች የእግዚአብሔር ሕግ እያለችላቸው አምልኮ ጣዖትን ባዕድ አምልኮን ገንዘብ አድርገዋልና ዘሞቱ የተባሉት እነዚህ ናቸው እንጂ ከጣዖቱ ጋር ተገናኝተው ሩካቤ ሥጋ ፈጽመው አይደለም። አሁንም ቢሆን በሀገራችን በተለያየ በኑሯችን ጽድቅ ልናደርግ ስንል አይሆንም የሚል ጓደኛ ካለን ያ መጥፎ ኃጢአትን እንድንለማመደው የሚገፋፋን ክፉ ሰው ስለሆነ አብረን ልንቀመጠው አይገባም። በቃ በፈገግታ በፍቅር ልንሸሸው ነው የሚገባው። ይህን አታድርጉ የሚለን ሁሉ ምንድን ነው? ከእግዚአብሔር መንገድ እንድንወጣ እያገበረን እያሸፈተን ነው። ውሃ ሙላት እያሳሳቀ ነው የሚወስድ ይባላል። አንዳንድ ጊዜ አንዳንድ ሰዎች በማወቅ የሚሆን ባለማወቅ በእነሱ መንገድ ብቻ ሊያጸድቋቸው የሚፈልጉ ሰዎች አሉ። እርግጥ ነው ሀሳባቸው መልካም ነው። ነገር ግን የእነሱ ሀሳብ መልካም እያለ የእናንተን ስራ ግን እኛ ባልናችሁ ብቻ አድርጉት ማለት የለባቸውም። ይህንን የምትሉ ክርስቲያኖች ካላችሁ ተገቢ አይደለም። አዎ፣ ነገር ግን እናንተ በምትሰሩት ደግሞ መልካም የሆነ ስራ ማሳተፍ ጥሩ ነው። የኛው ሰው እኮ ሌላኛው ሰው ደግሞ ምን የራሱ የሆነ ከከንቱ ውዳሴ ርቆ ሊሰራው የሚፈልገው መንፈሳዊ የበረከት ስራ ሊኖር ይችላል። ያንን የመሰለውን ነገር ሁሉ መንፈሳዊት ኦርቶዶክሳዊት ቤተክርስቲያን በምታዝልን መሰረት መልካሙን ነገር ሁሉ እያደረግን እግዚአብሔርን እየለመነ መልካም ጊዜ እንዲመጣልን መጾም፣ መጸለይ፣ ማልቀስ፣ በጣም በጣም ማንባት መቻል አለብን ማለት ነው። ዘመኑ የልቅሶ ነው፣ የመሳቂያ ጊዜ አይደለም፣ የመደነሻ ጊዜ አይደለም፣ የመጨፈሪያ ጊዜ አይደለም። ሰው ሁሉ ይጨፍራል፣ ይጫወታል፣ ይዝናናል። የመዝናኛ ጊዜ አይደለም፣ የመጨፈሪያ ጊዜ አይደለም፣ የማልቀሻ ጊዜ ነው። በየቦታው በየማህበራዊ ሚዲያ ምስክር ሊሆንብን ንስሐ ግቡ እየተባልን ነው። ይህ ሁሉ ለምንድን ነው የሚባለው ካላችሁኝ እግዚአብሔር አምላክ በዚያን ጊዜ ሲመጣ ንስሐ ካልገባን አሁን መቅሰፍት አግኝቶን ብንጠፋ ወደ ሲኦል ብንገባ ለምንድን ነው የት ነበርክ ምን ሰራህ፣ የት ነበርሽ ምን ሰራሽ ስትባል ነፍስ እዚህ ነበርኩ ትላለች። ወንጌል አልሰማሽም፣ ያስተማረሽ ካህን የለም። እግዚአብሔር ፍትሐዊ አምላክ ነው። የት ነበራችሁ፣ ምንድን ነበራችሁ፣ አስተማሪ ካህን የለም ወይ ይላል። ለፈለጋችሁት የኔ ቢጤ ርቦት መጽውቱ፣ አረማዊ ይሁን ሌላም እምነት ይኖረው ስጡት፣ ነፍሱ ግን ለእናንተ ትመሰክራለች። ለምን ቢባል እግዚአብሔር አምላክ የሚቀበለን በነፍስ ነው። ስጦታችሁ ብል አይበላውም ሌባ አይሰርቀውም ተብሏል። ስለዚህ ስጦታችን አዎ ብል የማይበላው ሌባ የማይሰርቀው ከሆነ በሰማይ የምናገኘው ከሆነ ሁል ጊዜ ለሰማያዊ ስራ መፍጠን፣ መፋጠን፣ መትጋት መቻል አለብን ማለት ነው። እንግዲህ በየቦታው በየሀገሩ ኢትዮጵያ ውስጥ ብቻ አይደለም ያለው ዘረኝነቱ፣ ውጭ ሀገር ተሰዳችሁም ዘረኛ ሆናችኋል። አሜሪካ፣ አውሮፓ፣ በተለያየ ዓለም በአረቡም ዓለም ሊሆን ይችላል። በዛም ዓለም ሆናችሁ ዘረኝነት የተባለው አጋንንት በሞላ ይዞን እያሰቃየን ነው፣ እያመሰነ፣ እየወቃነ፣ እያጨደነ፣ እየፈጨነ ነው። ታዲያ እንደዚህ ብሎ የሰለጠነብን ለምንድን ነው ካላችሁ፣ አንደኛ ጸሎት ስለማናደርግ፣ በሁለተኛ ደረጃ ደግሞ ራስ ወዳዶች ስለሆን፣ በሶስተኛ ደረጃ ደግሞ የእግዚአብሔርን ሕግ መስማት ስለማንፈልግ፣ ይህን ሁሉ ስለማናደርግ አጋንንት ይሰለጥንብናል። ልባችን ትሁት አይደለም፣ ራሳችን እናጸድቃለን። ራሳችን ማጽደቅ የለብንም። ሁል ጊዜ ኃጢአተኛ እንደሆን እያሰብን ማልቀስ ማንባት መቻል አለብን። ሁል ጊዜ ማልቀስ፣ አንድ ቀን እንኳን ራሳችን ልናጸድቀው አይገባም። አንድ ትልቅ አባት ነበሩ። በጾም በጸሎት እየጸለዩ እግዚአብሔርን እየለመኑ ይኖራሉ እና አጋንንት ሊፈትናቸው ሁል ጊዜ ይመጣል። ሲመጣ አይ አንተ ጅል ነህ፣ በጣም ሰው አታህል መሰለኝ፣ እኔ እንደሆንኩ በእጅ ነኝ፣ ኃጢአተኛ ነኝ፣ አልረባም፣ እንደኔ ያለ ኃጢአተኛ የለም፣ አላመልጥም፣ ዝም ብለህ ባይሆን ሌላ ፈልግ እያሉ ሲጸልዩ ይኖራሉ። እንግዲህ ሰውየው በቅተዋል። ስለበቁ ነው በግልጽ የሚታያቸው። እኛ እኮ መላእክትም ርኩሳን መናፍስትም ቅዱሳን መላእክትም ይታዩን ነበረ። ግን ኃጢአታችን ስለበዛ ልባችን ተሰወረ፣ አይምሮአችን ተደፈነብን። በፊት አይምሮአችን ብሩህ ሆኖ ሰላም የነበረው ጊዜ ጠፋ። አሁን ራሳችን ከራሳችን ጋር ተጣላን፣ ራሳችን ከራሳችን ጋር መግባባት አቃተን። ስለዚህ አይደለም ቅዱሳንንና ረቂቃንን መላእክትን ለማየት ይቅርና አዎ እኛ ከራሳችን ጋር ተስማምተን መኖር አቅቶናል ማለት ነው። ሰው አይምሮው ሰላም ሲሆን፣ ፍቅር ሲሆን፣ ቂም በቀል በልቡ ከሌለ እግዚአብሔር አምላክ እውነተኛ ራእይ ያሳየዋል። እግዚአብሔር አምላክ ቅዱሳን መላእክትን ይገልጽለታል። እግዚአብሔር መላእክትን እየገለጸለት እንዲረዱት እንዲመሩት ያደርጋል። አባቶቻችን እግዚአብሔርን ቢያገለግሉ ለእግዚአብሔር ቢገዙ መላእክት በግልጽ ይመሯቸው ነበረ፣ መንገድ ያሳዩአቸው ነበረ። ሌሊት በራእይ ቀን በግልጽ በገሃድ ያሳዩአቸው ነበረ። እዛም አልፎ ደግሞ ምን ያደርጉ ነበረ መሰላችሁ? አዎ ስራ በሚጀምሩበት ጊዜ ስራቸውን ሁሉ ያመቻቹላቸው ያመላክቷቸው ነበረ። ይህስ በምን ይታወቃል ካላችሁ፣ ለምሳሌ ላሊበላ ንጉሥ ሆኖ ሳለ እግዚአብሔርን እየጠየቀ ቀን ቀን የኔቢጤዎችን በልባቸው ቂም ያለባቸውን እያስታረቀ ከእግዚአብሔር ጋር፣ ሌሊት ሌሊት ደግሞ እየጸለየ የሚሰራው በዚህ ጊዜ አዳ ሲሰራ መላእክት እየመጡ ያሳዩት ነበረ። እግዚአብሔርም በመንፈስ ነጥቆ ሰማያዊት ኢየሩሳሌምን ገነትን ሁሉ አስጎብኝቶታል። ሌሎችም የሕያዋን ዓለማት ሁሉ አሳይቶታል። ከብሔረ ሕያዋን ከብሔረ ብፁዓን የተለዩ ሌላ ዓለማት ቅዱሳን ያሉበት ሁሉ አለ። ያንን ሁሉ ለቅዱስ ያሬድ አሳይቶታል። ከነዛ ካሳየው መካከል እንግዲህ በሰማያዊት ኢየሩሳሌም ምሳሌ ላይ ደብረ ሮሃ ላይ ያን የመሰለ በኢየሩሳሌም ምትክ የሆነ ቦታ ለኛ ለኢትዮጵያውያን ለዓለም ሕዝብ ሁሉ ደገኛው ጻድቁ ንጉሥ አበርክቶልናል ቅዱስ ላሊበላ ማለት ነው። ታዲያ እንደዚህ ያለው ቤት ቢሰራሳ ሰው ይጸድቅበታል፣ ከእግዚአብሔር ጋር ይገናኝበታል፣ የእግዚአብሔር ይመሰገንበታል። እግዚአብሔር በእንደዚህ ያለው ቦታ ላይ ያድራል። እኛም በእንደዚህ ያለው ቦታ ላይ ሄደን መንፈስ ቅዱስ አድሮብን በረከት አግኝተን እንመለሳለን። አዲያ በምንሄድበት ቦታ ሁሉ በረከት አግኝተን እውነተኛ ጽድቅ እንዲሆንልን ንስሐ ገብተን ጾመን ጸልየን ሰግደን በትህትና መሆን አለበት፣ በፍቅር መሆን አለበት። እግዚአብሔርን ፍቅር ስጠን እያልን እናልቅስ። ፍቅር አጥተናል። ከፍቅር የበለጠ ረሃብ የት አለ ጎበዝ? ሰው እህል ራበኝ ብሎ ይሰቃያል። አሁን እኮ ገንዘቡ ወደመ። ፍቅር ከሌለ እኮ እህል የለም፣ ይጠፋል። አሁን አያችሁት አይደለ? ሰው የሚያርምበት ወቅት ነው። ሰው የዘራውን አርሞ ኮትኩቶ ለመኸር እንዲደርስለት የሚጠባበቅበት ወቅት ነው። ግን በዚህ ሰዓት ፍቅር ብናጣ ሰውን ሰው ሊያጭደው አረም ነው ከእህል መካከል ሊለይ የሚሄደው። አሁን ግን ሁሉ ይታጨዳል፣ መላእክት ይለዩታል ተብሏል። ማጭድ በማጭድ የተመሰሉ አሉ አለ። በማጭድ የተመሰሉት እሳ እነማን ናቸው? ያለ ጊዜው ያለ ወራቱ የሚያጭዱ ሁሉንም። አሁንም የሰው ልጅ ያለ ጊዜው ያለ ወራቱ እየታጨደ ነው። እንዴት ያለ ጊዜው ያለ ወራቱ እየታጨደ ነው ትላለህ ካላችሁኝ፣ መች ንስሐ ገባን? ወንድማችን ልንገል እየዘመትን፣ ወንድሙን ወንድሙ ሊገል እየዘመተ፣ ከዚህ የበለጠ ያለ ወራት መታጨድ ምን አለ? በወራት እኮ ታጨደ የሚባለው እህሉ ሲያፈራ ነው። ቡቃየው ከታጨደ እኮ አይረባም፣ እህል አይሆንም። እኛም ንስሐ ሳንገባ ስጋውን ደሙን ሳንቀበል ወደ እግዚአብሔር ሳንመለስ እንደወጣን ከቀረነ ያለ ወራቱ የታጨደ አዝመራ ማለት ይህኔ ነው። ታዲያ እንደዚህ ያለ ክፉ ነገር በእኛ ሕይወት እንዳይከሰትብንና እንዳይመጣብን ሁል ጊዜ ወደ እግዚአብሔር ማልቀስ ማንባት መቻል አለብን። ስናለቅስ ነው፣ ስናነባ ነው እግዚአብሔር አምላክ በሚያልፈው ዓለም አዎ ከመቅሰፍት ከመከራ ሰውሮ በማያልፈው ዓለም ደግሞ ተድላ ደስታ ወዳለበት መንግስተ ሰማያት እንድንገባ የሚያደርገን ማለት ነው። ስለዚህ ይህንን የመሰለውን በረከት ለማግኘት አባታችን አባ ማዳበሪያ ግንብ ቤት ጥንብ ቤት ብለዋል። ለስጋችን ከማድላት ይልቅ ለነፍሳችን አድልተን ልንኖር ይገባል። ነፍሳችሁን ብቻ ያዙ፣ ስጋችሁን ጨርሳችሁ ተውት እኮ አልተባልንም እኮ። እግዚአብሔር እኮ ፍትሐዊ አምላክ እኮ ነው። አትብሉ አትጠጡ እኮ አላለንም እኮ። አትንዱ አላለንም እኮ። አትግዙ አላለንም እኮ። ንዱ፣ ግዙ፣ ብሉ፣ ጠጡ ተብለናል። ነገር ግን ስትበሉ፣ ስትነዱ፣ ስትገዙ ይህንን ሁሉ ስታደርጉ ግን ከ10 አንድ ለቤተ ክርስቲያን አስራት በኩራት እያወጣችሁ የኔ ቢጤ እየመጸወታችሁ በፍቅር ነው። ይህንን ስታደርጉ ገንዘባችሁ ይባረካል። ከአላውያን ነገስታት ከከሃዲያን መኳንንት እጠብቃችኋለሁ። እድሜ ለንስሐ ዘመን ለፍስሐ እሰጣችኋለሁ። አዎ ወራሪ መቅሰፍት ክፉ ነገር በሀገራችሁ በቤታችሁ አይመጣም አታዩም ይላል። ስለዚህ ያንን እንዳናይ እንዳይመጣብን መልካም የሆነውን ነገር መስራት መቻል አለብን ማለት ነው። እናም እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ውድ የዘአርእስተ አላብ ቤተሰቦች እህት ወንድሞቼ በሙሉ እንግዲህ ግንብ ቤት ጥንብ ቤት በሚል ርዕስ ለዛሬ ያዘጋጀውላችሁ ይህንን ይመስል ነበር። ይህንን እንግዲህ አባታችን አባ ማዳበሪያ በተናገሩት ኃይለ ቃል ተነስቼ እንደዚህ ተነጋግረናል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ለማንኛውም ይህንን YouTube channel የምትከታተሉት ወንድሞች በሙሉ እንግዲህ Comment ላይ አስቀምጡልኝ፣ ወይም ደግሞ መጨረሻ ቦታ ላይ ይህን ቪዲዮ ሲለቀቅ ከስር ላይ comment መስጫ ቦታው ላይ ስልክ ቁጥር አስቀምጥላችኋለሁ። በዛ contact ልታደርጉኝ ትችላላችሁ ማለት ነው። እንግዲህ እስከ ዛሬ በተለይ በዩቲዩብ እንኳን እንደዚህ እንትን ብዬ አላቅም። ነገር ግን ከዛሬ 2 ዓመት 3 ዓመት በፊት አባቶች ጋርም ሲሄድ አሁንም ስለሚሄድ እዛም ደግሞ አንዳንድ ስራ ስለነበረ መልእክትም የማደርስላቸው አባቶች አሉ። ዕጣን፣ ጧፍ፣ ዘቢብ የሚደርስላቸው አሉ ለቤተ ክርስቲያን። ለነሱ ደግሞ መብራት፣ ሶላር፣ ምንጣፍ፣ ልብስ እንደዚህ ሁሉ የሚያስፈልግም እናደርሳለን እና የጳጉሜ ሩፋኤል ትልቅ ስራ መንፈሳዊ ስራ ስለታዘዝኩ ለዚህ ስራ እኔ ምንም አይነት ነገር የለኝም። እንግዲህ አባቶች እመብርሃን ስለመብርሃን ብለህ ለምን ብለውኛል። እኔ ስለመብርሃን ብዬ እየለመንኳችሁ ነው። የአባቶቻችን ጸሎት የቅድስት ቤተክርስቲያን ቃል ኪዳን ከሁላችን ጋር ይሁን ነው የምላችሁ። ስለ ቅድስት ቤተክርስቲያን ስለመብርሃን ብላችሁን የማደራ ልወጣ እንድታግዙኝ ይፈልጋለሁ። መንፈሳዊ ስራ የጳጉሜ ሩፋኤል ጳጉሜ 3 ቀን ታዝዣለሁ ማለት ነው እና እስከዛ እስከ 30 በቀላሉ እስከ 30 ድረስ መዘጋጀት ስላለበት የሚያስፈልገው ነገር በምትችሉት ነገር ሁሉ እንድታግዙኝ ስል በመብርሃን ስም እጠይቃችኋለሁ ማለት ነው። አደራ እንደው ባዛኝቷ ስም ነው የምላችሁ። እዛ በቀር ደግሞ ለሚቻላቸው ወንድሞች እንዲዳረስ share አድርጉት። እግዚአብሔር አምላክ ከሁላችን ጋር ይሁን። የአባቶቼ ትእዛዝ ሆኖብኝ ነው። መቼም እስከ ዛሬም ብዙ ነገር አድርጌያለሁ። እግዚአብሔር የተመሰገነ ይሁን። ይህንን ነገር ሁሉ ግን እኔ የማደርገው ከአባቶቼ ትእዛዙ ይመጣል፣ እናንተ ታከናውኑታላችሁ። አሁንም ቢሆን እንግዲህ እስከ ዛሬ የምትጠይቃትን እመብርሃንን ጠርተህ ጠይቅ ተብዬ ነው እንጂ እኔማ ምንም ነገር የለኝም። እኔ ጋማ እኮ ግን እናንተ እህት ወንድሞቼ ሁላችሁም ያላችሁን በምትችሉት የአባቶቻችን ጸሎት፣ የቅድስት ቤተክርስቲያን ቃል ኪዳን፣ የቅዱስ ሩፋኤልም ቃል ኪዳን እጥፍ ድርብ እንዲሆንልን እባካችሁ በመብርሃን ስም የምትችሉትን ነገር አድርጉ እያልኩ ለምናችኋለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። Comment መስጫ ቦታ ላይ ስልክ ቁጥሩን አስቀምጥላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። እመብርሃን እግዝእትነ ማርያም በነፍስ በስጋ ትጠብቅልኝ። እግዚአብሔር አምላክ እድሜ ለንስሐ ዘመን ለፍስሐ ሰጥቶን፣ አዎ በምድር በረከትን በሰማይ ገነት መንግስተ ሰማያት እንድንወርስ የእግዚአብሔር ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በሌላ